ሁሉንም ኢትዮጵያውያን ተጠቃሚ ለማድረግ የተመሰረተው የኦሮሚያ ልማት ማህበር በክልሉ በመንግስት ሊሸፈኑ ያልቻሉ የመሰረተ ልማት ፍላጎቶችን ባለሀብቶችንና አባሉን በማስተባበር ድጋፍ ሲያደርግ ቆይቷል። የኦሮሚያ ልማት ማህበር በቂርቆስ ክፍለ ከተማ ብቻ ከ20 ሺህ በላይ አባላት እንዳሉትና በተለይም በጤና፣ በትምህርት፣ በንጹህ መጠጥ ውሃ አቅርቦት እንዲሁም በተለያዩ የልማት ስራዎች ላይ በትኩረት እየሰራ መሆኑን የተናገሩት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሙባረክ ከማል ማህበሩ በበርካታ የልማት ስራዎች በመሳተፍ ሀገራዊ ኃላፊነቱን እየተወጣ ስለመሆኑ አንስተዋል።
በኦልማ አስተባባሪነት ከተሰሩ ድንቅ ስራዎች እንደ ተምሳሌት የሚቆጠሩት የበርካታ ዜጎችን ሕይወት መቀየር የቻሉ የሰብአዊና ቁሳዊ ልማት ውጤቶችን ማስመዝገብ ችሏል። ይህ እንዲሆን የኦልማ ድርሻ ጉልህ ነበር ብሎ መውሰድ ይቻላል። ለማሳያ ያህል ተወዳዳሪና ውጤታማ ዜጎችን ለማፍራት በተለያዩ አካባቢዎች የልዩ አዳሪ ትምህርት ቤቶችን በመገንባት፣ የጤና ጣቢያ ችግሮች ባሉባቸው አካባቢዎች ጤና ጣቢያዎችን በመገንባት፣ በተመሳሳይ የመንገድና የውሃ መሰረተ ልማት ክፍተቶች ባለባቸው አካባቢዎች አባሎቹንና አጋር አካላትን በማስተባበር ችግሮችን በመፍታት ተጨባጭ ተግባራትን ፈጽሟል፣ እየፈጸመም ይገኛል።
ልማት መልካም አስተዳደርን ከማስፈን ይጀምራል። ይህም በተግባር እየታየ በመሆኑ ተጠናክሮ መቀጠል አለበት ያሉት በኮንፈረንሱ ላይ የተገኙት የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት የፖለቲካና አደረጃጀት ዘርፍ ኃላፊ የሆኑት አቶ አለማየሁ እጅጉ ከሌሎች የልማት ማህበራት ጋር አንድነትን ማጠናከር ደግሞ የሁሉም የቀጣይ የቤት ስራ ስለመሆኑ አንስተዋል።
የኦልማ ኮንፈረንስ በሚካሄድበት ሰዓት not only የኦልማ ብቻም አይደለም፣ የስልጤም፣ የአማራም፣ የሌላም አብሮነትን የሚያጠናክር ትልቅ እይታ ነው። ቀላል አይደለም። እኛም የሚያምርብን የምናድገው አንድ ስንሆን ነው። ማንም ሊለያየንም አይችልም። መልእክቱ አንድ ሆነን ሀገር እናልማለን። ይህን አጠናክረን መቀጠል ይኖርብናል።
ማህበሩ ህዝብን በማስተባበር በሰራቸው የልማት ስራዎች ከምስረታው ጀምሮ ማህበራዊና ኢኮኖሚያዊ ጠቀሜታ ያላቸው የመሰረተ ልማት ስራዎች ማከናወኑ የተገለጸ ሲሆን እነዚህ የልማት ስራዎች ተጠናክረው እንዲቀጥሉም አባላቱ ኃላፊነታቸውን እንደሚወጡም አረጋግጠዋል።
ኦሮሚያ ክልል ውስጥ የሚሰራ ሰራተኛ ሁሉም አባል ነው። ነዋሪው አባል ነው። ከገበሬው ጀምሮ ከተማሪ ጀምሮ ውጤቱንም ካየን ከሁሉም ለሁሉም የሆነ ማህበር ስለሆነ በሀሳብ ደረጃ መደገፍ ነው። በመዋጮ ያው ማህበሩ ከአባላቱ በሚያገኘው መዋጮ ነው ለማህበረሰቡ ድጋፍ የሚያደርገውና በሀሳብ መደገፍ፣ አብሮት መቆም፣ ማበረታታት፣ አባላት እንዲመጡ ማድረግ።
እኛ በምንጠይቅበት ጊዜ አስተዋጽኦ ነው የምናደርገው። አባል አይደለንም፣ ግን ያው ማድረግ ያለብን አስተዋጽኦ እናደርጋለን። ለምን የሚሰራው ስራ ለህብረተሰብ እስከሆነ ድረስ የተቻለን ነገር ሁሉ ከማድረግ ወደ ኋላ አንልም። ከዚህ በኋላም የሚጠበቅብንም ነገር ለማድረግም ዝግጁ ነን።
በመርሃ ግብሩ ማህበሩን በመደገፍ አስተዋጽኦ ላበረከቱ አካላትም እውቅና ተሰጥቷል።